ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን ያዘጋጀነውን የዜና መርሃ ግብር ይዘን ቀርበናል። መልካም ቆይታ። በአዲስ አበባ ከተማ የተጀመረው ፍተሻና አፈሳ አሁንም ተጠናክሮ እንደቀጠለ ነው። ፍተሻውን የሚያከናውኑት በዋናነት የኦሮሚያ ክልል የተለያዩ የጸጥታ መዋቅር አካላት እንደሆኑ ያገኘነው መረጃ ያመለክታል። በዋናነትም ማንነትን መሰረት ባደረገ መልኩ እየተካሄደ ያለው ፍተሻና ብርበራ በስፋት ተጠናክሮ እየተካሄደ ሲሆን፣ በማህበራዊ ሚዲያዎች ላይ ሰላምን የሚያውኩ መልእክቶችን አስተላልፈዋል የተባሉ የማህበራዊ ሚዲያ አቀንቃኞችም እየታደኑ በመታሰር ላይ መሆናቸው ታውቋል። ሰላምን በማወክ በሚል የተጠቀሰባቸው ክስ በዋናነት የአብይ አህመድን አገዛዝ በመተቸት አሊያም በሌላ አሉታዊ መልእክቶችን ስለ አገዛዙ ያስተላለፉ መሆናቸውን ነው ለማረጋገጥ የተቻለው። በአዲስ አበባ የኦሮሚያ ልዩ የጸጥታ መዋቅር የሆነውና በቅርቡ የተደራጀው ገዳ ልዩ ኮማንዶ የአዲስ አበባን የጸጥታ ሁኔታ ሙሉ በሙሉ ተቆጣጥሮ እያስፈጸመ እንደሚገኝም በመረጃው ላይ ተመልክቷል። በአዲስ አበባ ስላለው ወቅታዊ ሁኔታ በተመለከተ የዘውትር ተሳታፊያችን ተጨማሪ መረጃዎች ይዟል። እንግዲህ አዲስ አበባ ላይ ያለው ሁኔታ ምናልባትም ከዚህ በፊት በስጋት ሲጠቀስ የነበረው ነገር እውን እየሆነ ለመምጣቱ አመላካች ነው። አዲስ አበባ የአብይ አህመድ የመጨረሻው በትር ያርፍባታል። አብይ አህመድ ስልጣኑን ከእጁ እንደሚወጣ ሲያረጋግጥ የበቀል በትሩን አዲስ አበባ ሕዝብ ላይ እንደሚያደርግ በዙሪያው የነበሩ፣ አጠገቡ የነበሩ ባለስልጣናት ጭምር ያጋለጡበት ሁኔታ ነው ያለው። አሁን የአዲስ አበባ አጠቃላይ የጸጥታ ቁጥጥር ከመደበኛው የመከላከያም ሆነ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እጅ ወጥቷል። እነዚህ የጸጥታ አካላት በዋናነት ስራቸው ከሌላ ነገር ጋር የተያያዘ ሆኖ የኦሮሚያ የጸጥታ መዋቅር ግን ሙሉ በሙሉ የአዲስ አበባን የጸጥታ አጠቃላይ ኃላፊነት የተረከበ ነው የሚመስለው። እስቲ ፍተሻውንና አፈናውን በተመለከተ ካለው መረጃ በመጀመር ምንድን ነው ያለው?
በአዲስ አበባ ከተማ ከፍተኛ የሆነ ዘረፋ፣ እስራት፣ ብርበራና ፍተሻ እየተደረገ እንደሆነ፣ በትናንትናው ዕለት ደግሞ በአይነቱ የተለየ በየጎዳናው ላይ ልክ እንደ አጋዚ ኮማንዶ የተደራጀ የገዳ ኮማንዶ የሚባል ኃይል አዲስ አበባ ከተማ ላይ ገብቶ በተለይ በዋናነት ኦሮምኛ ተናጋሪ የሆኑ የሰራዊቱ አባላትን ተመርጠው በአንድ ክፍለ ጦር በመደራጀት አዲስ አበባ ከተማ ላይ በዋናነት መሰረት ያደረገው አዲስ አበባ ከተማን 4 ኪሎን ዙሪያውን በተለይ በ6 ኪሎ፣ 5 ኪሎ፣ ፒያሳ፣ አዋሬና በአዲስ አበባ 4 ኪሎ ዙሪያ እስከ 25 ኪሎ ሜትር የሚደርሱ ጎዳናዎች በትናንትናው ዕለት የተገኘ ወጣት በሙሉ በሙሉ ማለት በሚያስችል ደረጃ ሞባይሉን እየተፈተሸ የአዲስ አበባ ከተማ ፖሊስ ኮሚሽን ዋና የምርመራ ማዕከሉ ላይ፣ ጊዮርጊስ አካባቢ የሚገኘው የምርመራ ማዕከል ተጨናንቆ ነው የዋለው። በርካታ ወጣቶች በእስር ቤት ታስረዋል። በዚህ እስር ቤት እንግዲህ የሚታሰሩ ሰዎች ምን እየተፈጸመባቸው እንደሆን ማወቅ ባይቻልም፣ ነገር ግን ከፍተኛ የሆነ ብርበራ እየተደረገ እንደሆነ፣ መንገዶች ተዘግተው መኪኖቹ እየተፈተሹ፣ የወጣቶች ሞባይል እየተቀማ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ እንዲሁም በተለያዩ የማህበራዊ ድረገጾች ላይ ስለ ፋኖ በዋናነት ምንም አይነት ጽሁፍ የተጻፈ ጽሁፍ like እና share ያደረጉ ወጣቶች እየተደበደቡ ወደ አዲስ አበባ ፖሊስ ኮሚሽን ወይም ሶስተኛ ፖሊስ ጣቢያ ወደሚባለው እየተወሰደ እንደሆነ በርካታ የዓይን እማኞች ለአንከር ሚዲያ መረጃውን አድርሰዋል። በአጠቃላይ ግን የአዲስ አበባ ፖሊስ የማህበራዊ ሚዲያ ሰላም አስከባሪዎች ላይ ነው የተባሉ ሰዎችን ላይ ነው እርምጃ እየወሰደ ያለው። በተለይ በቲክቶክ የከተማዋን ሰላም የሚያውኩ ያላቸውንም በህብረተሰቡ ዘንድ የጸጥታ ስጋት ፈጠሩብኝ ያለውን አምስት ግለሰቦችን ማሰሩን ራሱ መንግስት አምኖ በሚዲያ የዘገበው ጉዳይ ነው። በተለይ ኪሩቤል መላኩ፣ አህመድ ሻሂር፣ ሚካኤል አባይ እና በረከት ዳንኤል የተባሉ እንዲሁም አብይ ደጋረገ የተባሉ ግለሰቦችን አስሮ ምርመራ ላይ እንደሚገኝ ገልጿልኝ። በአጠቃላይ ግን ስርዓቱ ከፍተኛ ድንጋጤ ውስጥ ነው የገባው። እንግዲህ በሚዲያ ቲክቶክ ላይ እና ዋትሳፕ ላይ ወይም ቴሌግራም ላይ በኢትዮጵያ መንግስት ላይ በቀልድም ይሁን መንግስት እንዲታረም ለማድረግ በቅን ልቦና ተነሳስተው የጻፉ አካላትን እያደነ፣ በየቦታው እያደነ ከፍተኛ የሆነ ድብደባ እየፈጸመባቸውና ወስዶ በእስር ቤትም ላይ ከፍተኛ ምርመራ እያደረገባቸው እንደሆነ ነው መረጃዎች የሚያመላክቱት። በአጠቃላይ በማህበራዊ ሚዲያ በሀገሪቱ ብሔራዊ አንድነት ላይ ስጋት ፈጠሩ ያላቸውን ኃይሎች ትናንትና ጀምሮ በዛሬው ዕለት የቀጠለ ከፍተኛ ብርበራ እየተደረገ እንደሆነ ነው መረጃዎች የሚያመላክቱት። መሳይ፣ በአጠቃላይ የኢህአዴግ ውላጅ የሆነው የብልጽግና መንግስት ልክ እንደ ከዚህ በፊት አዲስ አበባ ከተማ ወጣቶችን በማፈን የሚታወቀው የአጋዚ ኮማንዶ ውጤታማ ነው በማለት አሁንም ደግሞ በአዲስ አበባ ከተማ ላይ የገዳ ኮማንዶ ክፍለ ጦርን ወደ አዲስ አበባ በማምጣት በከተማ ወጣቶች ላይ ከፍተኛ የሆነ ማሸበር እየፈጸመ እንደሆነ ነው መረጃዎች የሚያመለክቱት። ግን በአዲስ አበባ ከተማ እየተፈጸመ ያለ ወንጀል የስርዓቱን መሸበር፣ ከፍተኛ ድንጋጤ እና የሚመጣው ናዳ በ4 ኪሎ እየተጠጋ እንደመጣና በዚህም ስርዓቱ ከፍተኛ በተለይ የገዳ የሚባለው ኮማንዶ ክፍለ ጦር በአዲስ አበባ ከተማ ላይ አማርኛ የሚናገሩ ወጣቶችን በከፍተኛ ደረጃ በጥላቻ የተሞላ ድብደባና ዘረፋ እየፈጸመ እንደሆነና አንዳንድ ቦታዎችም ላይ ምንም አይነት ወንጀል ያልፈጸሙ ወጣቶች አማራ በመሆናቸው ምክንያት እናንተ አዲስ አበባ ከተማ ላይ መኖር አትችሉም በማለት በይፋ ድብደባ እየፈጸሙ ወደ እስር ቤት ከወሰዷቸው በኋላ ምናልባት አሁን እነዚህ ወጣቶች ከአዲስ አበባ ከተማ ወጥተው ወይ ወደ ኦሮሚያ ክልል ሊወስዷቸው እንደሚችሉ ነው በርካታ የታሰሩ ወላጆች እየተናገሩ የሚገኙት። አዲስ አበባ በትናንትናው ዕለትና በዛሬው ዕለት በተለይ በመሀል አዲስ አበባ ስርዓቱ የፈጸመው የዘረፋና የድብደባ እንዲሁም የብርበራ ሂደት በከተማ ወጣቶች ላይ ከፍተኛ የሆነ ሽብርና ቁጭትን ሽብር በመፈጠሩ በዚህም ላይ ቁጭታቸው በኃይለኛው ጨምሮ በስርዓቱ ላይ ከፍተኛ ቅሬታ እያሰሙ እንደሆነ ነው መረጃዎች ያመላከቱት። መሳይ።
በተለያዩ የአማራ ክልል አካባቢዎች የተጀመረው የተጋድሎ አሁንም ተጠናክሮ እንደቀጠለ ይገኛል። በተለያዩ ቀጠናዎች እየተካሄዱ ባሉ የህልውና ተጋድሎዎች መቀጠሉ ነው ያገኘናቸው መረጃዎች የሚያሳዩት። ይህ በእንዲህ እንዳለም የአብይ አህመድ አገዛዝ በአማራ ክልል በሚቆጣጠርባቸው አካባቢዎች አፈሳውን አሁንም አጠናክሮ ቀጥሏል። በዚህም የተነሳ ልጇ የታፈሰባት እናት ህይወቷን ያጣችበት፣ ከወለጋ ተፈናቅለው የመጡ እናትም እንደዚሁ አንድ ልጃቸውን በዚሁ አፈሳ ምክንያት የተወሰደባቸው መሆኑን የሚገልጽ ሪፖርትም ወጥቷል። የአፈናው ሁኔታን በተመለከተ የአማራ ማህበር በሰሜን አሜሪካ ባወጣው መግለጫ በተስፋ መቁረጥ አገዛዙ እየወሰደው ባለው የአፈሳ እርምጃ በሺዎች የሚቆጠሩ የአማራ ወጣቶች ወደ ተለያዩ የጦር ካምፖች መወሰዳቸውን ገልጿል። በአማራ ክልል ወቅታዊ ሁኔታ ላይ ያተኮረ መረጃና አስተያየቱን ሊሰጠን የዘውትር ተሳታፊያችን አሁንም መስመር ላይ ይገኛል። እስቲ ምንድን ያለው በአማራ ክልል የህልውና ተጋድሎ አሁንም ተጠናክሮ ቀጥሏል። በዚህ በመሬት ላይ ደግሞ የህልውና እንቅስቃሴው ተጠናክሮ ቀጥሏል። ምን አለ በአማራ ክልል?
እንግዲህ መሳይ፣ በአማራ ክልል እየተደረገ ያለው ውጊያ በአብዛኛው ቀጠናዎች ላይ የፋኖ ኃይሎች በቆረጣ፣ በደፈጣ፣ በመልሶ ማጥቃት እና በአንዳንድ ቦታዎች ላይ ራሳቸው ሙሉ ማጥቃት በመሰንዘር በጣም በበርካታ አካባቢዎች ላይ ትልልቅ ድሎችን እየተጎናጸፉ ነው የሚገኙት። ከዚህ በተለየ ግን ከሰሞኑ በመንግስት ተቆጣጥሮ በሚገኝባቸው ከተሞች ላይ የወጣቶችን፣ ታዳጊዎችን፣ ህጻናትን፣ የቆሎ ተማሪዎችን በትምህርት ቤት ላይ በመገኘት ተማሪዎችን አፍኖ ወደ ውትድርና ጣቢያ ለመውሰድ በከፍተኛ ደረጃ ሰራዊቱን አሰማርቶ በፖሊስ ጣቢያ የመለመላቸውን በግድ የያዛቸውን ሰዎች በተለያዩ ካምፖች አስቀምጦ ሰብስቦ ወደ ወታደራዊ ማሰልጠኛ ጣቢያ ለመውሰድ ጥረት እያደረገ እንደሚገኝ ነው ከዚህ በፊትም በዚህ 2-3 ቀናት ውስጥ ሲዘገቡ የነበረ ጉዳይ ነው። ነገር ግን የፋኖ ኃይሎች በተለያዩ አካባቢዎች እነዚህን ህጻናት ለውጊያ ገና ብቁ ያልሆኑ፣ ወታደራዊ ስልጠና ለመስጠት የእድሜ ገደባቸው ገና ብቁ ያልሆኑ የ10፣ የ11፣ የ12፣ የ14 ዓመት ህጻናቶችን ጨምሮ ለውጊያ እድሜያቸው ያልደረሱ ሴቶችንም ወንዶችን ወጣቶችንም ከቤተ ክርስቲያን ቅዳሴ ገብቶ የሚያስቀድሱ ህጻናትን፣ በትምህርት ቤት ላይ ሂዶ የሚማሩ ተማሪዎችን፣ በሌሊት የቆሎ ተማሪ በሚያድሩበት ቤተክርስቲያን ገዳማት ላይ ሂዶ የቆሎ ተማሪዎችን የአብነት ተማሪዎችን አፍኖ በመውሰድ በአንዳንድ ቦታዎች ላይ እንዲያውም በሰርግ ቦታ ላይ ሰርግ በሚካሄድበት ቦታ ላይ ሰርገኞችን ጭምር መሳይ፣ በጣም የሚያሳዝነው ሊያገቡ ሰርግ ዝግጅት እያደረጉ ያሉ ወጣቶችን አፍኖ ወደ ማሰልጠኛ ጣቢያ ለመውሰድ ጥረት እያደረገ እንደሆነ የፋኖ ኃይሎች መረጃ ስለደረሳቸው በተለያዩ አካባቢዎች ላይ የደፈጣ ጥቃት በመፈጸም ራሳቸውን መስዋዕት አድርገው ለምሳሌ ትናንትና እና ዛሬ በዳንግላ ከተማ የፋኖ ኃይሎች ጥቃት በመፈጸም 21 ወጣቶችን በፖሊስ ጣቢያ ወደ ብርሸለቆ ወታደራዊ ማሰልጠኛ ሊወሰዱ ሲሉ ኦፕሬሽን በመስራት ከተማዋ ላይ ገብተው በፖሊስ ጣቢያ ታፍኖ የነበሩ ወጣቶችን ሙሉ በሙሉ አስለቅቀው ወደ ፋኖ ነፃ አካባቢ ወስደው ገላግለዋቸዋል።
ከውትድርና ማሰልጠኛ እንዳይሄዱ ገላግለዋቸዋል። በተለያየ አካባቢዎች እነዚህ ነገሮች በተደጋጋሚ ሁኔታ ፋኖ ኃላፊነቱ ወስዶ በመኪና የከተማ ባለሀብቶችን፣ የመኪና ባለቤት ባለሀብቶችን መኪና በመንጠቅ በወታደራዊ መኪና ሳይሆን በሲቪል መኪኖች፣ በታታ መኪኖች ጭነው ወደ ወታደራዊ ማሰልጠኛ ጣቢያ ጥረት ለመውሰድ ጥረት እያደረጉ መሆኑን ስለተገነዘበ የፋኖ ኃይሎች ከፍተኛ ዋጋ ከፍለው እያስፈቷቸው ወይንም እያስለቀቋቸው እንደሆነ ነው ማየት የሚቻለው። ሌላው እንግዲህ በዛሬው ዕለት የአማራ ፋኖ በጎጃም በሰሜን ሜጫ ዳጊ ትምህርት ቤት ላይ ሰፍሮ በነበረ የአገዛዙ ጦር ላይ የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በወሰደው የማጥቃት እንቅስቃሴ በዳጊ በተባለው ትምህርት ቤት ላይ ሰፍሮ የነበረው የመከላከያ ሰራዊትን ሙሉ በሙሉ በመደምሰስ አካባቢውን የፋኖ ኃይሎች እንደተቆጣጠሩት ነው የደረሰኝ መረጃ የሚያመላክተው። ሌላው በመርጦ ለማርያም ከተማ በተፈጸመ የከተማ ማጥቃት የሚኒሻ ዋና አዛዥ አቶ ጥጋቡ ባዬን ጨምሮ እሱን አጅቦ ሲንቀሳቀሱ የነበሩ የሚኒሻ አባላትና የአድማ ብተና ኃይሎች እንዲሁ መደምሰስ ተችሏል። ወደ ከተማው ዘልቀው በመግባት ነው ይህን ጀብዱ የፈጸሙት። ሌላው እንግዲህ በደብረ ወርቅ ከተማ የመከላከያ ሰራዊትና የሚኒሻ አባላት እርስ በርሳቸው ተዋግተው ዛሬ ጠዋት ላይ ከፍተኛ ውጊያ አድርገው ከሁለቱም ወገን ሙትና ቁስለኛ እንደሆኑ ነው የደረሰኝ መረጃ የሚያመላክተው። በዋናነት እንግዲህ እርስ በርሳቸው ውጊያ ላይ የሄዱበት ዋነኛ ምክንያት አንደኛው ጥጋብ ነው። የከተማ ነዋሪዎችን ይዘርፋሉ፣ ይቀማሉ። ዛሬ ግን በከተማው ላይ እርስ በርሳቸው ውጊያ እንዲፈጥሩ የተደረገበት ዋነኛ ምክንያት እርስ በርሳቸው በሴት የኔ ናት የኔ ናት በማለት ከህዝብ የዘረፉትን ገንዘብ ወደ ሆቴል ገብተው ስጋ ማስቆረጥ፣ መጠጥ በመጠጣት ውስኪዎችን በማስወረድ ለነሱ ሰርግና ምላሽ ስለሆነ በዚህ በጥጋብ የመጣ የእርስ በርስ ግጭት እንደሆነ ነው መረዳት የሚቻለው። ሌላው እንግዲህ በማዕከላዊ ጎንደር በተለይ በበለሳ ቀጠና በአምስት አካባቢዎች ዳንጉር፣ ሐሙሲት፣ ኪንፋስ በገላ በዋናነት ከበለሳ ቀጠና ወደ ማክሰኝት ሲጓዝ በነበረ የአገዛዙ ጦር ላይ የፋኖ ኃይሎች ጥቃት በመፈጸም በከፍተኛ ደረጃ ሲንቀሳቀስ የነበረውን የወታደራዊ ኮንቮይ መትተው በርካታ ቁስለኛና በርካቶችን እንደገደሉ መረጃዎች ያመላክታል። በዋናነት የማዕከላዊ ጎንደር የጸጥታ ምክትል ኃላፊ የዞኑ የጸጥታ ሰላምና ጸጥታ ምክትል ኃላፊ ታጅቦ በሚሄድበት ሰዓት የፋኖ ኃይሎች ደፈጣ በመጣል አጃቢዎችን ሙሉ በሙሉ ማስቀረትና መግደል ሲቻል እሱ ግን ከውጊያ ቀጠናው አምልጦ ወደ ሐሙሲት ከዛ በኋላ ወደ ጎንደር እንደገባ ነው መረጃዎች የሚያመላክቱት። መሳይ።